አርሰናል ባለፉት ዓመታቶች ውስጥ የአጥቂ ችግር እንዳለበት በግልጽ የሚታወቅ ነው። በግልጽ የሚታወቅ ብቻ ሳይሆን ባለፉት 2 ዓመታቶች ውስጥ ዋንጫ የሚያሳጣቸው ምክንያት ነው ማለት ይቻላል። ቡድኑን ማሳደግ ከተፈለገ፣ እንዳይገመት እንዲሆን ከተፈለገ አሌክሳንደር ኢሳክ የመጨረሻው ተመራጩ አጥቂያቸው ነው። በዓለም ላይ ካሉት ምርጥ አጥቂዎች ውስጥ አንዱ የሆነው አሌክሳንደር ኢሳክ በጉዳት ሲቸገር ይታያል። ከዛ ውጭ ግን ምንም አይነት ለአርሰናል ጉድለት የለበትም። ወይም የአርሰናል የ2000ዎቹ መጀመሪያ የአርሰን ዌንገር ቡድን ውስጥ ያሸበረቀው ቴሪ ዳንኤል ሄንሪን የሚመስሉ ባህሪያቶች ያሉት፣ ከሱም ውጭ ግን ቁመቱ ረጅም የሆነ፣ በ heading ጎሎች ማስቆጠር የሚችል፣ በፕሪሚየር ሊጉ የተረጋገጠ ምርጥ አጥቂ እንደሆነ አሌክሳንደር ኢሳክ የሚታወቅ ነው። ስለዚህ የቻምፒዮንስ ሊግ ጨዋታዎችን መጫወት ስለሚፈልግ ብቻ ወደ ሌላ ቡድን መሄድ እንደሚፈልግና ኮንትራቱንም በኒውካስትል እንደማያድስ ለኒውካስትል ኃላፊዎች ተናግሯል። ይህንን ተከትሎ አርሰናሎች በጥሩ እንዲሁም ደግሞ በክረምቱ የዝውውር መስኮት ተጫዋቾችን ለማስፈረም ፍላጎት አላቸው። ያንን ተከትሎ ይህንን ተጫዋች ማምጣታቸው የማይቀር ነውን ብለን የምንጠይቅ ይሆናል። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። የአርሰናል የህልሙ ፊርማ ይህ ተጫዋች ከመጣ ሚኬል አርቴታ በአውሮፓ እንዲሁም ደግሞ በፕሪሚየር ሊጉ ለመድመቅ የሚያስፈልጋቸው የተቀረው ወይም የመጨረሻው piece ነው ማለት ይቻላል። በፕሪሚየር ሊጉ ማርቲኔሊን፣ ማርቲን ኦዴጋርድን፣ ከዛ ውጭ ደግሞ ቡካዮ ሳካን ከነዚህ ተጫዋቾች ፊት አሌክሳንደር ኢሳክ ተሰልፎ አርሰናልን ማጥቃት ማን ሊያቆም ይችላል? ካይ ሃቨርትዝን ወደ ተቀያሪ ወንበር ማስወረድ የሚችል፣ በፕሪሚየር ሊጉ ባለፈው ዓመት 25 ጎሎችን ማስቆጠር የቻለ፣ proven የሆነ፣ ለኒውካስትል በአጠቃላይ 25 ጎሎችን ያስቆጠረ በጣም proven የሆነ አጥቂ ነው። በትልልቅ ጨዋታዎች ላይ ጎሎችን ማስቆጠር የሚችል ነው። በአርሰናል፣ በቸልሲ ዘንድሮ ጎሎችን ሲያስቆጥር አይተነዋል። ይህ ተጫዋች አርሰናል የማምጣት እድል አለው። አርሰናል ቤትስ ምን አይነት መረጃዎች አሉ? ስለዚህ የምነግራችሁ ይኖረናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ውድ አድማጮቻችን፣ የእናንተ like፣ share፣ comment፣ subscribe ለእኛ ብዙዎቹ ጋር እንድንደርስ ድጋፍን ያደርግልናል። ውድ አድማጮቻችን፣ የእናንተ like፣ share፣ comment፣ subscribe አብዙት። ውድ አድማጮቻችን፣ ስለ ኢዛክ ምን ታስባላችሁ? አርሰናል ያስፈርመው እሱን? የማይክል አርቴታ ጉዳይ፣ አዲስ sporting director አልመጣም። ኤዱስ ከዚህ በፊት ከሪያል ሶሴዳድ ይህንን ተጫዋች ማስፈረም ይችል ነበር፣ ለምን አላደረገውም? ስለ እነዚህ ጉዳዮች ሁሉ የምንነግራችሁ ይኖረናል። ይህ ያያ ስፖርት ነው። በአርሰናል ቤት በጣም ተፈላጊ ከሆኑ ተጫዋቾች ውስጥ በጊዜው አሁን ማጥቃቱን ማጠናከር ላይ አርሰናሎች አተኩረው እየሰሩ እንዳለ የሚታወስ ነው። ባለፉት ዓመታት ተከላካይ ክፍሉን አጠናክረዋል። የአማካኝ ክፍሉን በሚገባው ተጠናክሯል። ማጥቃቱ ግን ኤዱ ከአርሰናል ከመልቀቁም በፊት መሰራት የሚጠበቅበት ነው። ለመጨረሻ ጊዜ ሊያንድሮ ትሮሳርድን ነው ማስፈረም የቻሉት። ይህንን ለማሻሻል ሲፈለግ ደግሞ ተመራጭ ከሆኑት ውስጥ አንዱ በዓለም ላይ አሁን ምርጥ ብቃታቸውን እያሳዩ ከሚገኙት ውስጥ ቪክቶር ዮኬሬስ፣ ቀጣዩ ደግሞ አሌክሳንደር ኢሳክ ነው። ነገር ግን ከሁለቱ አንጻር አርሰናሎች አወዳድረው ተመራጭ አጥቂ ነው ብለው የሚያስቡት አሌክሳንደር ኢሳክ ነው። እንደ ጃክ ሃሪሰን ዘገባ ከሆነ የአርሰናል ተቀዳሚው ቀንደኛው የመጀመሪያው ተመራጩ አጥቂያቸው አሌክሳንደር ኢዛክን ማስፈረም ነው። የኮንትራቱ ጉዳይ ሌላ ዓመት ማራዘም አለማፈለጉን ተከትሎ ከኒውካስትል ለማስለቀቅ ከባድን ጥረት ነው የሚያደርጉ ይሆናል። እስከ 28 ኮንትራት አለው። ኒውካስትል በዓለም ላይ ካሉ ውድ ክለቦች ውስጥ አንዱ ነው። በሳውዲ ኃላፊዎች ነው የሚመራው። ያንን ተከትሎ ይህንን ተጫዋች ማዘዋወር ለአርሰናል ከባድ ሊያደርግበት ይችላል። አዲስ ኮንትራትን አልፈረመም። ነገር ግን ኮንትራቱ እስከ 28 መሆኑን ተከትሎ almost አሁን 2025 የሚገባ ይሆናል። አርሰናል በክረምቱ የ3 ዓመት ኮንትራት ያለውን ተጫዋች ደግሞ ማስፈረም ከባድ ሊሆንባቸው ይችላል። ስለዚህ ድርድሩ የሚጠበቅ ይሆናል። አርሰናሎችን እስከ 150 ሚሊዮን ፓውንድ የማውጣት ግዴታ ውስጥ ሊከታቸው ይችላል። ከዛ ውጭ ግን ለአርሰናል ጥሩ ሊሆን የሚችለው በ PSR rule ወይም profitability sustainability rule በምንለው ኒውካስትሎች ለመሸጥ ሊገደዱ ይችላሉ። ያንን እድል ደግሞ መድፈኞቹ ሊጠቀሙበት ይችላሉ። ነገር ግን ኤዱ በአርሰናል ቤት በነበረበት ጊዜ አንዱ የሚወቀስበት ሁኔታ የማጥቃት ክፍሉን አለማጠናከሩ ነው። ለምሳሌ ሞሐመድ ኩዱስን በ35 ሚሊዮን ፓውንድ ማስፈረም ሲችል በዛን ወቅት አርሰናሎች በ PSR rule ኡ ማስፈረም ስለማይችሉ በአጠቃላይ ወደ ዌስትሃም በማቅናቱ አርሰናል አሁን 85 ሚሊዮን ፓውንድ የሚጠየቅበት ነው። አሌክሳንደር ኢዛክን በጊዜው ከሪያል ሶሴዳድ ማምጣት ይችል ነበር። አሁን በካይ ሃቨርትዝን ያወጣበትን ሂሳብ ያክል በማውጣት ብቻ ማስፈረም ይችል ነበር። 63 ሚሊዮን ፓውንድ ነው ውል ማፍረሻውን ከፍለው ኒውካስትሎች ያመጡት። አርሰናል ግን ይህንን ሲያደርግ አልታየም። ቪክተር ጎሜሬስም የማይረሳ ነው። ጎሜሬስን ለማምጣት አርሰናሎች 35 ከ40 ሚሊዮን ፓውንድ ይጠበቅባቸው ነበር። ያንንም ሲያደርግ አልታየም። ኤዱ አንዳንድ የዝውውር ሁኔታዎቹ ላይ ችግር እንደነበሩ የሚታይ ነው። ጥሩ ስራዎችን ደግሞ በኮንትራት ማራዘሙ ጉዳይ እንደሰራም መወደስ ያለበት ነው። ማጥቃት ክፍሉን ግን ለአርሰናል ተጋላጭ እንዳደረገው ነው። ያንን ተከትሎ ዘንድሮ የማጥቃት ክፍላቸው ያለ ኦዴጋርድና ቡካዮ ሳካ መቆም ሳይችል ሲንገዳገድ ይታያል። አርሰናል ይህንን ያክል ገንዘብ ሳላቸው ወይ ለማውጣት ይችላሉ ወይ ትልቁ ጥያቄ ነው የሚሆነው። ነገር ግን አጨዋወት style ኡ ለቡድኑ ተመራጭ መሆኑ በጣም አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ አድርጎታል። ለምሳሌ ብትወስዱ የቡካዮ ሳካ በመስመሮች ላይ የማጥቃት ክፍሉን እሱን ብቻ ለማተኮር አርሰናልን ቡካዮ ሳካን ካቆማችሁ አርሰናል ቡድኑን እንደቆመ ያክል ነው እስከሚባል ድረስ ተደርሷል። ማርቲን ኦዴጋርድን ጥረት ያደርጋሉ፣ ማርቲኔሊን ያደርጋሉ። ስለዚህ አሌክሳንደር ኢሳክ የሚመጣ ከሆነ ግን የቡድኑን ቅርጽ የሚቀየር፣ የመሀል ተከላካዮችን ለብቻው መውሰድ የሚችል ጠንከር ያለ አጥቂ ሆኖ ይታያል። አርሰናሎች ባለፉት ጊዜያቶች የማንቸስተር ሲቲ ሁለተኛ ቡድን በሚመስል ሁኔታ ሄሱስ፣ ራሂም ስተርሊንግን ሲያስፈርሙ ይታያል። ስለዚህ ከነዚህ ተጫዋቾች ይልቅ የተለየ ተጫዋችን ማምጣት የሚጠበቅባቸው ይመስለኛል። እንግዲህ እንደ ቡድን አርቴታ የተለያዩ አይነት ተጫዋቾችን በማምጣት ኮንትራቱን ማራዘሙ የሚታወስ ነው። ቡድኑን ውጤታማ ማድረግ አርሰናልና ማይክል አርቴታን አስፈላጊ ሁኔታ ላይ ደርሰዋል። ይህንን ደግሞ የሚያስብ ከሆነ ውጤታማ የሚሆን በሩጫው፣ በፍጥነቱ፣ በፕሪሚየር ሊጉ ልምድ ያለው ተመራጩ አጥቂ አሌክሳንደር ኢሳክ ሊሆን ይችላል። እስከ 100 ሚሊዮን ፓውንድ አውጥተው ማምጣት ይችላሉ ወይ የሚጠበቅ ነው የሚሆነው። ስዊድናዊው አጥቂ እንግዲህ ሜትር ከ90 የሚረዝም ነው። ቴሪ ሄንሪን የሚመስል ባህሪዎች አሉት። በመስመሮች ላይ ፍጥነቱ በጣም ጥሩ የነበረ አጥቂ ነው። በዶርትመንድ በጣም ጥሩ ብቃቱን ባለማየታቸውን ተከትሎ በ10 ሚሊዮን ፓውንድ ወደ ሪያል ሶሲዳድ ሄደ። በሶሲዳድ ቤት ምርጥ ብቃቱን አሳየ። ከሜሪኖ እና ከኦዴጋርድ ጋር አብረው ተጫውቷል በሶሲዳድ ቤት። ስለዚህ ይህ ሁሉ አስፈላጊው ፊርማ ሊሆንለት የሚቻል እድል ይኖረዋል። ስለዚህ አርሰናሎች ጥረትን የሚያደርጉ ይሆናል። Dribble የሚያደርግ ነው። በጨዋታዎች ውስጥ ሁሉም የአጥቂ ሚና ያሉት ከአየር ላይ ኳስ መግጨት ጀምሮ double up በማድረግ ከተጫዋቾች ጋር የመጫወት፣ overlap ማድረግ፣ ከዛ ውጭ ደግሞ heading ና ወሳኝ ሁኔታዎች ላይ የራሱን የሆነ ክህሎቶችን በመጠቀም አጥቂዎችን በማለፍ ጎል ማስቆጠር የሚችል ነው። አምና ለኒውካስትል 25 ጎሎችን ማስቆጠር ችሏል። በቅርብ ጊዜ ደግሞ የኖቲንግሃም ፎረስቱ ጨዋታ፣ የአርሰናሉ ጨዋታ፣ የቸልሲ ጨዋታዎች ላይ የሚረሱ አይደለም። ጎሎችን በማስቆጠር በጣም ጥሩ የሆነ ተጫዋች ነው። ቲዮ ዋልኮት ይናገራል። ቴሪ ሄንሪ ለመሆኑ ሁሉ ነገሮቹ ያሉት ተጫዋች ነው። ስለዚህ ያ ደግሞ የሚደነቀው ጫናዎችን መፍጠር የሚችል ነው። ለማርቲን ኦዴጋርድ ደግሞ ከዚህ በፊት ጥሩ ግንኙነት ያላቸው አጥቂ ነው። ስለዚህ ይህንን አጥቂ መድፈኞቹ ያመጣሉ ወይ ትልቁ ጥያቄ ነው የሚሆነው። ነገር ግን አርሰናል የአጥቂ ዝርዝራቸው ውስጥ ተመራጩ አጥቂ አሌክሳንደር ኢሳክ እንደሆነ መረጃዎቹ ይጠቁማሉ። ይህንን ተጫዋች ለማምጣት ትልቅ ስራ የሚጠብቅ ነው የሚሆነው። ከዲክላን ራይስ ዋጋ በላይ ማውጣትም ሊጠበቅባቸው ይችላል። መድፈኞቹ ብቻ ሳይሆኑ ጆሹዋ ክሮንኬ ባለቤቶቹም እዚህ ላይ ጠንከር ያለ ውሳኔዎችን ይወስናሉ ተብሎ ይጠበቃል። አሌክሳንደር ኢሳክ ግን 3 ዓመት ኮንትራት መቅረቱ ለአርሰናል ከባድ ሊያደርግባቸው ይችላል። በዝውውር መስኮቱ አርሰናሎች ጠንከር ብሎ መንቀሳቀስ የሚጠበቅባቸው ይመስለኛል እንደ ቡድን ውጤታማ ለመሆን። ያንን ተከትሎ እነዚህን ሁሉ ተጫዋቾችን ማዘዋወር ላይ ቀጥተኛ የሆነ ፍሬያማ የሆነ የዝውውር ሂደቶችን ማምጣት ይጠበቃል። ቀጣይ sporting director የሚወስን ነው። አንዱ ኦልባን የሚያመጡት ከሆነ ቀጥተኛ የሆነ ከኦልባ ጋር የሚተዋወቁ ናቸው በሪያል ሶሲዳድ ቤት። ስለዚህ ኦልባ መምጣት ለአርሰናል ለመምጣቱ ምክንያት ሊሆነው ይችላል። ይህ ራሱ ትልቁ ውሳኔ የሚሆን ይሆናል። ሚኬል አርቴታ ማናገር ይጠበቅበታል። ነገር ግን ኒውካስትል በቀላል ድርድር ይህንን ተጫዋች ይለቀዋል ወይ ግን ትልቁ ሁኔታ ነው። ከዛ ውጭ እንግዲህ ለቡድኑ የሚሰጠው ሚና በምታዩበት ጊዜ በ counter attack ጊዜ በጣም ምርጥ ከሆኑ ተጫዋቾች ውስጥ አንዱ ነው። ፍጥነቱ በጣም አስገራሚ ነው። እንግዲህ እንደ ደካማ ጎን የሚታየው ጉዳት ችግር አለበት። ያንን ማሻሻል ይጠበቅበታል። ከዛ ውጭ ይህ ነው የሚባል የተለየ ብቃቱ የምነግራችሁ አይኖርም። በፕሪሚየር ሊጉ ብዙዎቻችሁ የምታዩት ነው። አርሰናል ላይ ያስቆጠረው ከአንቶኒ ጎርደን ተቀብሎ heading ኡ የሚገርም ነበር። በጨዋታዎች ላይ ኳስ የሚይዝበት መንገድ፣ ተከላካዮችን ለብቻው ነጥሎ የሚያጠቃበት መንገድ፣ ከዛ ውጭ ደግሞ ከኳስ ጋር ያለውና በጨዋታዎች ውስጥ ብቻውን ውጤት መቀየር የሚችል አይነት ተጫዋች ነው። ለምሳሌ ሙሉ ጨዋታውን ሳታዩት ውጤትና ነጥብን ይዞ መውጣት የሚችል ነው። ተጫዋቹ ማደግ እና በፕሪሚየር ሊጉ ተፎካካሪ መሆንን ይፈልጋል። ስለዚህ አርሰናል ይህንን እድል መጠቀም ይኖርበታል። ምክንያቱም ለምሳሌ ተቀናቃኙ ቡድኖች የሆኑትን ከአርሰናል ውጭ ያሉትን ብታዩ ሞሐመድ ሳላህ፣ ሃላንድ አላቸው። ስለዚህ አርሰናል ይህንን አይነት ተጫዋች አሌክሳንደር ኢዛክን ማስፈረም አይኖርበትም። ውጤታማ ለመሆን አስፈላጊ ነው። ሚኬል አርቴታ እንግዲህ ያለፉትን 5 ዓመታት ያለው ዋንጫ ወይም ደግሞ አንድ የኤፍኤ ካፕ ዋንጫ ብቻ ነው ያለው በኡናይ ኤምሬው ቡድን። ያንን ማሻሻል ይጠበቃል። ከማይክል አርቴታ ስኬታማ ለመሆን ከተፈለገ።
እንደዚህ አይነት አጥቂዎችን ማምጣትና ውጤታማ መሆን ይጠበቃል። ጆሹዋ ክሮንኬም እንግዲህ የገንዘብ ካዝናቸውን በመስበር ይህንን ተጫዋች ለአርሰናል ቡድን ያመጡታል ወይ ትልቁ ጥያቄና በክረምቱ ወይም ደግሞ በጥሩ የዝውውር መስኮት የምናየው ይሆናል። በጥሩ የዝውውር መስኮት የመሆን እድሉ ግን በጣም ዝቅተኛ ነው። ኒውካስትሎች ለመሸጥ ቢፈልጉ እንኳን በጥሩ የሚለቁት አይመስልም። አርሰናሎችስ ይህንን ተጫዋች ያስፈርሙታል የምናይ ነው የሚሆነው። አድማጫችን፣ ይህ ያያ ስፖርት ነው። አድማጫችን፣ እናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ።